ስራዬ በጣም ነው ያፈርኩት። ማርያም ድረስ የምር በጣም የደነገጥኩት።
እናቴ ብትሆን ይሄን ያፈቀርሽ ምናምን ነበር የምትል፣ ጉዴን አልሰማች።
እውነት በጣም ባለጌ ሰው ነኝ። ይቅር በሉኝ።
ይበለኝ ይበለኝ።
ጉድ ዛሬ የሆንኩትን ነገር ልንገራችሁ። እኔም ብሎ አደራ ተቀባይ እህቶቼና አረብ ሀገር ያሉ እህቶቼና የእህቶቼ ጓደኞች ቆይቷል ብር ካስገቡልኝ ማለት ነው። ለነዲያን አብልልኝ ብለውኝ እሺ ብዬ ለካ ተስማምቻለሁ። ቆይቷል እና ብቻ እኔ ረስቻለሁ ከነመፈጠሩና ዛሬ አሁን ነገ ነው አቡዬ፣ ለአቡዬ ነበር አብሊልኝ አሉኝ። ነገ ነው አቡዬ። እኔ አሁን አሁን ነው ደውለው እንዴት ሆንሽ፣ ስራስ እንዴት ሆነልሽ ምናምን ሲሉኝ በቃ የምር በጣም የደነገጥኩኝ። ምኑ ይቻላል እንዴ ለነገ ላናዲያን የምታበይልንስ ምናምን አሉኝ። እኔ እዚህ ጋር flex አደርጋለሁ ጸጉሬን እየፈታው ምናምን ከነመፈጠሩ ረስቼዋለሁ። አሁን ስንት ሰዓት መሰላችሁ? 10 ጉዳይ ለ11 ነው። እስኪ አሁን ወጥተን የሚገዛዛውን ነገር ልገዛዛና ልስራላቸውና እስኪ የተወሰነ ያክል። እውነት በጣም ባለጌ ሰው ነኝ። እውነት ይቅር በሉኝ። በዚህ ረስቼው ነው እንጂ ሰራ ነበረ። Anyway ብቻ እስኪ አሁን ወጥተን እንገዛዛ፣ ገዛዝተን መሰራት አለብን።
እንግዲህ ወጥተናል። ከሂሳብ በኋላ ATM ም የለኝም፣ በጣም ተዘግቷልና እስኪ ብር እንጠይቅ። እዚህ ሱቅ እንዴት ዋላችሁ? ሰላም ነው አለን አለ። እስኪ አለ ብር ስጪኝ በእናትሽ፣ በጣም አስፈልገኝ ነው። አይ አሁን በጣም አስፈላጊ ጉዳይ ስለ እውነት። ስንት ብር ነው ያላቸው? እሺ የተወሰነ 1000 ብር ቢሆን ስጪኝ። ወይኔ ጉዴ ፈላ። እኔ አሁን ነው አስፈላጊ ነገር የመጣብኝ ነው። አቺ አስፈላጊ ጉዳይ ስለሆነብኝ ነበር።
ያው እንግዲህ አልተሳካም። እስኪ ደግሞ ሌላ ቴሌብር ምናምን ያላቸው ሱቆች ካሉ በቴሌብር እሺ ካሉኝ ልሞክር፣ እድሌን ልሞክር።
ወይኔ ጉዴ ፈላ። እንደዚህ አይነት ሰው ግን መሆን በጣም ማርያም ጭንቅላት የት እንደሄደ አላውቅም። እናቴ ብትሆን ይሄን ያፈቀርሽ ምናምን ነበር የምትል፣ ጉዴን አልሰማች።
በእናትህ የፈጠረው ነው የሚላጠው።
በአቡዬ ግቤ ወድቄ ብነሳ፣ በአቡዬ ግቤ ወድቄ ብነሳ፣ አካላቴ ሁሉ ፈውስ ይዞ ተነሳ።
አማን።
በአቡዬ ግቤ ወድቄ ብነሳ፣ በአቡዬ ግቤ ወድቄ ብነሳ፣ አካላቴ ሁሉ ፈውስ ይዞ ተነሳ።
አማን።
በአቡዬ ግቤ ወድቄ ብነሳ፣ በአቡዬ ግቤ ወድቄ ብነሳ፣ አካላቴ ሁሉ ፈውስ ይዞ ተነሳ።
አማን።
ያው እንግዲህ ስለመሸም አሁን ባለኝ ሰዓት ለመጠቀም እና ያው የአመት ዝክራቸው ስለሆነ እንዳይቀርባቸው በእኔ ምክንያት እኔ ኃላፊነት ወስጄ ቃል ገብቼላቸው ቀኑ ሲደርስ በመርሳቴ በጣም ይቅርታ እየጠየቅኩኝ በምችለው አቅም ካለች ሰዓት ጋራ
ገዝተናል። እስኪ ደግሞ ሌላ ነገር ምስር አተራችን እንግዛ። ወደ ሌላኛው ሱቅ ብርም አግኝተናል፣ እግዚአብሔር ይመስገን። ይመስገን። ዝናቡን መጥቷል። ሊሆን ብዙ እየበሰበስኩኝ ነው። ቀኑም እየመሸ ነው ደግሞ።
በአቡዬ ግቤ ወድቄ ብነሳ፣ በአቡዬ ግቤ ወድቄ ብነሳ፣ አካላቴ ሁሉ ፈውስ ይዞ ተነሳ።
አማን።
በአቡዬ ግቤ ወድቄ ብነሳ፣ በአቡዬ ግቤ ወድቄ ብነሳ፣ አካላቴ
ይበለኝ ይበለኝ፣ ይኸው በዝናብ የተደበደብኩ ይበለኝ ይበለኝ።
እህቶቼና የእህቶቼ ጓደኞች እንግዲህ የሚዘክሩበት ምክንያት የዛሬ አመት ለእረፍት በወጡበት ቤታቸው በፖሊስ ተከበበ እና በጣም ፍተሻ በነበረበት ሰዓት ነው እና አጋጣሚ የወጡት በሁሉም በተሰበሰቡበት እያለ ፖሊስ ቤታቸውን ከበበው እና ሁሉም ሰው ወደ ጸሎት ነው የገባው እና
የሆነ ያክል ቦታ ላይ ተደብቀው እግዚአብሔር አምላክ ያው ሲያተርፏቸው፣ አቡነ ገብረ መንፈስ ቅዱስ ሲያተርፏቸው አጋጣሚ የተወሰኑት ተረፉ፣ የተወሰኑት ተይዘው ነበር። እና የተረፉት እግዚአብሔር አምላክ ሆይ ሳንያዝ ለዛሬ ዓመት ካደረስከን ብለው ለራሳቸው የተሳሉት ስለት ነበር። እና ለሌሎቹ ደግሞ እግዚአብሔር አምላክ ሆይ ስራቸውን አሳጥርላቸው፣ በሰላም ወደ ሀገራቸው አስገባቸው ብለው የአመት ስለታቸውን ተስለው በሰላም ወደ የስራቸው በተመለሱበት ጊዜ ነው። እና ይህንን ነገር አናግረውኝ ወይኔ በጣም ለዛ ያድርሰን፣ እኔ ምንም እንዳታስቡ፣ እኔ ኃላፊነት ወስጄ ራሴ ሰርቼ እንደምትፈልጉት አድርጌ ራሴ አስተካክዬ ዘክርላችኋለሁኝ ብዬ ተነጋግረን ባበቃንበት እና የትንሽ ቀናቶች ወራቶች ሲቀሩት ደግሞ እንዳይቀር በቃ ዝክራችን እንዳይቀር ይህን ያክል ብር ልከንልሻል እና አንቺ ካላጨናነቅንሽ ካላስቸገርንሽ እንደምትችይው አድርገሽ ዘክሪልን ብለው ላኩልኝ፣ እንደ ሰው አክብረውኝ። እኔ ደግሞ እውነት ለመናገር ምን እንደሆንኩኝ አላቅም። በእውነት እኔ በጣም ነው የተሰማኝ። እህቶቼ፣ ጓደኞቼ በጣም ይቅርታ አድርጉልኝ። አሁንም ደግሜ ነው የምጠይቃችሁ። ይህንን ማድረግ ከባድ ነው እና እግዚአብሔር ይመስገን ብቻ አድርጌዋለሁኝ። ባለቀ ሰዓትም ቢሆን እናንተ በምትፈልጉት ልክ ባይሆንም በትንሹ አቅሜ የቻለውን፣ አቅሜ የቻለውን ስላችሁ ከአቅም ጋር የተያዘ ሳይሆን ከሰዓት ጋር የተያዘ ነገር ስለነበረ በምችለው አቅም አድርጌያለሁኝ። ይችን የተወሰነ ነገር እግዚአብሔር አምላክ ደግሞ ዝክራችሁን ይቀበላችሁ። እዚህ ጋር በጣም ላመሰግናቸው የምፈልገው እነዚህ ሁለት ሰዎች በጣም ነው ያገዙኝ። በጣም በቃ እኔ ከአቅሜ በላይ ሆኑብኝ፣ አልቻልኩም እና የተወሰነች ቦታ ላይ ነው ራሱ መግባት ራሱ አልቻልኩም። በጣም ግፊያ ነበረ እና እግዚአብሔር ያክብራችሁ፣ ስለረዳችሁኝ አመሰግናለሁ። ለምዘክሩትም እግዚአብሔር አምላክ ዝክራችሁን ይቀበልላችሁ እላለሁኝ። እግዚአብሔር ያክብራችሁ። እናንተም ለምትደግፉኝ ለምታበረታቱኝ እግዚአብሔር ያክብርልኝ እላለሁ። አመሰግናለሁ።
በአቡዬ ግቤ ወድቄ ብነሳ፣ በአቡዬ ግቤ ወድቄ ብነሳ፣ አካላቴ ሁሉ ፈውስ ይዞ ተነሳ።
አማን።